ትላንት ልጅ ተገደለች። አለቃ እጅ ገባችና አሰናበታት። ፈተናውን አልፏል።
ያንቺን ነዋ።
ሳሚ እንደ የዋህነቱ ውስጥ እባብ ነው። ከኔ ከአባቱ የባሰ እባብ። ስለዚህ ተመልሶ እንዳልተመለሰ act ሊያደርግ ይችላል። እኔ ደግሞ በሁለቱ ጥያቄዎች መሀል አጣብቂኝ ውስጥ መግባት አልፈልግም።
ለአባቱ መልእክት እንልክለት ዘንድ ግድ ብሎናል። ጊዜ የለንም፣ ጨርሰው።
የኔ ልጅ፣ የሰው ልጅ ወይ ሊሰጥ ወይ ሊቀበል ይፈጠራል። ቴዲ ለመስጠት የተፈጠረ ሰው ነው። ቴዲ እንደ ውሃ ነው፣ ለሌሎች ሕይወት ይሰጣል።
አቶ ማንደፍሮ አንበርብር በአሰቃቂ ሁኔታ በተገደሉት በተማሪ ሰብለ ትርፌ እንዲሁም በተማሪ ጸደይ እጅጉ ሞት ወንጀሉን በማቀነባበር፣ በማደራጀት፣ በመምራት ጥፋተኛ ሆነው በመገኘታቸው በተከሳሽ ማንደፍሮ አንበርብር ላይ ፍርድ ቤት ከዛሬ ጥር 24 2017 ዓ.ም ጀምሮ በሚታሰብ በ25 ዓመት ጽኑ እስራት እንዲቀጡ ወስኗል። ግልባጭ ለፖሊስ ኮሚሽን፣ ፋይል ወደ መዝገብ ቤት ይመለሳል።
የማንደፍሮን ቤቶች መውጫና መግቢያ ያለውን እንቅስቃሴ፣ ስንት ጥበቃዎች እንዳሉ ማጥናት ይሆናል።
መውደዴ ነግሬያ ዛሬ ይውጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ።
ስለመጣህ አመሰግናለሁ።
እኔም ስለጋበዝሽኝ ደስ ብሎኛል።
ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይደስታንሳ።
ህሊና ተከታታይ ድራማ ቀጣይ በሚለቀቀው ክፍል ማንደፍሮ ሳሚን ይጠራጥረዋል። ማለትም ወደ ራሱ ተመልሷል የሚል ጥርጣሬ አይምሮ ላይ ይፈጠራል። ከዚህም ነገር የተነሳ ሳሚን የቴዲ ልጅ ግደለው በማለት ያዘዋል። ፊት ለፊቱ አባቱ እያየ የቴዲ ልጅ እንዲገድል ያስደርጋል። የቴዲ ልጅ ይሞት ይሆን ወይስ አይሞት ይሆን? ምን ታስባላችሁ? Recommend ማደርጋችሁ ይሆናል። ለማንኛውም እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ቪዲዮ በሰራው ቁጥር ሁሌ የማይጠፋ ጥያቄ ወይም ደግሞ ሁሌ የማይጠፋ comment ዘገየ ዘገየ፣ ህሊና ተከታታይ ድራማ ዘገየ፣ መች መች ነው የሚለቀቀው ምናምን የሚል ጥያቄ ነው። ይህን ጥያቄ በተደጋጋሚ ተናግሬ ያለሁኝ። ምዕራፍ 2 እንደተጀመረ ሐሙስ ሐሙስ ነበር የሚለቀቀው። ነገር ግን የምዕራፍ 1 ፕሮግራማችን የነበረው እሁድ ነበረ። ስለዚህ ድራማው ወደ እሁድ ዞሯል። ማለት ምዕራፍ 2ም ፕሮግራሙን ወደ እሁድ shift አድርገነዋል። ስለዚህ ዘወትር እሁድ ከሰዓት ታገኛላችሁ ድራማውን በሳልቃን ዩቲዩብ ቻናል ላይ ብቻ። ሰምታችሁኛል። በሳልቃን ዩቲዩብ ቻናል ላይ ብቻ ነው የምታገኙት። የኔ ዩቲዩብ ቻናል ላይም ሙሉ ድራማውን ልታገኙ አትችሉም። የኔ ዩቲዩብ ቻናል ላይ ልታገኙ የምትችሉት የመጀመሪያው trailer ቪዲዮ ወይም ደግሞ ማስታወቂያ፣ ለምሳሌ የህሊና ተከታታይ ምዕራፍ 2 ክፍል 8 ማስታወቂያ ዘወትር እሁድና አርብ እዚህ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። ከዛ ውጪ ግን ሙሉውን ድራማ የምታገኙት ሳልቃን ላይ ብቻ ነው። እኔ ዩቲዩብ ቻናል ላይም የለም። ስለዚህ አስተውላችሁ ማየት ነው ማለት ነው። ሙሉ ድራማውን ብቻ ማየት የምትፈልጉ ከሆነ ዘወትር እሁድ ከሰዓት በኋላ ሳልቃን ዩቲዩብ ቻናል ላይ ገብታችሁ ማየት ነው። ከዛ ውጪ ሌላ ቦታ አትባክኑ እያልኳችሁ ነው የማትፈልጉ ሰዎች። ከዚህ በኋላ እንግዲህ ይህንን ጥያቄ ባትጠይቁኝ ደስ ይለኛል። ምናልባት ሌላ ፕሮግራሞች shift የሚደረጉ ከሆነ ማሳወቃችሁ ይሆናል እኔ ራሴ። ከዛ ውጪ ግን ባለበት ይቀጥላል ማለት ነው ፕሮግራሙ። ለማንኛውም ወደ ድራማው እንመለስ። ከፊታችን ባለ እሁድ በሚለቀቀው ክፍል 7 ላይ ያለውን ወይም ደግሞ የሚፈጠረውን አንዳንድ ጉዳዮች መግቢያ ላይ ለመናገር ሞክሬያለሁኝ። አሁን ዘርዘር አድርጌ የምነግራችሁ ይሆናል። ምንድን ነው የሚፈጠረው ለምትሉኝ ነገር፣ አንደኛ የሚፈጠረው ምንድን ነው? ሳሚ ላይ ጥርጣሬ ይፈጠራል። ሳሚ ጭንቅላቱን ተመቶ ሆስፒታል እንዳለ ታውቃላችሁ። በዚህ ነገር የተነሳ የማስታወስ ችሎታው ይመለሳል ወይስ አይመለስም ብያችሁ ጥያቄ ጠይቄያችሁ ነበረ። እኔም recommend አድርጊያችሁ ነበረ። ላይመለስ ይችላል፣ በዚች ምት ላይመለስ ይችላል። እንደዚህ አይነት ቀላል ነገር ነው ወይ የሚሰሩት ብያችሁም recommend አድርጊያችሁ ነበረ። በቀጣይ ክፍል ወይም ደግሞ እሁድ በሚለቀቀው ክፍል ይህንን ነገር በሰፊው ማየት ትችላላችሁ። ምን አይነት ነገር ታያላችሁ? የሳሚ አባት ማንደፍሮ ይጠራጠረዋል ሳሚ። እንዴት ነው የሚጠራጠረው ካላችሁኝ፣ ማንደፍሮ እስስት የሆነ ሰውዬ ነው። ስለዚህ ሳሚን ይጠራጠረዋል። ሳሚም ደግሞ ከባድ አይነት ሰው ነው። ሳሚ ሁሉን ነገር ካስታወሰ አስታውሻለሁ ብሎ እሪ እሪ አይልም። ሁሉን ነገር እንዳላስታወሰ ሆኖ ነው ማንደፍሮ ላይ የሚጫወተው። ምክንያቱም ከድሮ ጀምሮ ማንደፍሮ ሊጥለውና ለሕግ አሳልፎ ሊሰጥ ስለሚፈልግ ማለት ነው። ይህንን ነገር ደግሞ ማንደፍሮ በደንብ ያውቀዋል። So የመጠራጠር አይነት ነገር ይመጣል። ማንደፍሮ ሳሚን ተጠራጠረው ማለት ደግሞ ብዙ ነገር ታያላችሁ ማለት ነው። ለምሳሌ ህሊና ሞተች ተብሎ የሚወራበት ጊዜ ይሆናል። ሳትሞት አትሞትም ህሊና። ከዛ በኋላ ያለውን reaction ለማየት ማለት ነው። ሳሚ ላይ ምን ሊፈጠር ይችላል? ምክንያቱም ሳሚ ወደ ራሱ ከተመለሰ የህሊናን ሞት ሲሰማ ህሊና ፍቅረኛው ነበረች፣ ጓደኛው ነበረች፣ በጣም ስለሚያዝን አያስችለውም ብሎ ስላሰቡ ማለት ነው። ስለዚህ ይሄ ነገር ይፈጠራል። ከዛም አልፎ ደግሞ በጣም ከባድ ነገር ይፈጠራል። የራሱን ልጅ ግደል ሊባል ይችላል። እንዲሁም ደግሞ የቴዲ ልጅ ግደል ሊባል ይችላል። ከሁለቱ ግን የትኛው ሊሆን ይችላል ካላችሁኝ ማንደፍሮ የራሱን ልጅ ነው ግደል ብሎ የሚያዘው። ሳሚ ይህንን ነገር ያደርገዋል ወይስ አያደርገውም? ካደረገው ሳሚ ጭራሽ አያስታውስም ማለት ነው። ካላደረገው ግን ሳሚ ሁሉን ነገር አስታውሷል ማለት ነው። ይህንን በቀጣይ ክፍል ታያላችሁ። የሳሚ ማስታወስና አለማስታወስ እርግጠኛ የምትሆኑበት ክፍል አይሆንም። በቀጣይ ክፍል ነው እርግጠኛ የምትሆኑት፣ ማለት በክፍል 8 እርግጠኛ ልትሆኑ ትችላላችሁ። ነገር ግን በሳሚ ላይ እንደነዚህ አይነት ነገሮች በቀጣይ ክፍል ይፈጠራሉ እያልኳችሁ ነው። በአጠቃላይ አሁን ያልኳችሁን አይነት ነገር በቀጣይ ክፍል ታያላችሁ። እንግዲህ እናንተ ሰፋ አድርጋችሁ ማሰብ ትችላላችሁ። ዋናውን ነገር ነግሬያችኋለሁኝ። ሳሚ አስታውሶ እኔን እየሸወደኝ ነው ወይስ ደግሞ አላስታወሰም? ይህንን ደግሞ ለማወቅ ምን ማድረግ አለብኝ እያለ ስለሆነ ማንደፍሮ ደግሞ ምን ሊያደርግ ይችላል የሚለውን ነገር ጨምራችሁ ማሰብ ትችላላችሁ። እኔ ሁለት ነገር recommend አድርጊያችኋለሁኝ። አንድ በህሊና የህሊናን መሞት ነግረውት ለማስደንበር፣ ሁለተኛ ደግሞ የራሱን ልጅ እንዲገድል ማድረግ። እንደነዚህ አይነት ነገሮች በቀጣይ ክፍል እናያቸዋለን እያልኳችሁ ነው። ለማንኛውም በጣም ወዳችኋለሁ። ባለፈው ክፍል ብዙ ነገር ስላወራሁኝ ከዚህ በላይ ሌላ recommend የማደርጋችሁ ነገር አይኖርም። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ዘወትር እሁድ ከሰዓት ይለቀቅላችኋል። እንዲሁም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 8 trailer ሐሙስና አርብ በእኔ ዩቲዩብ ቻናል ጠብቁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደምዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ነገር ግን ከዚህ በፊት የነበረውን review ያላያችሁ ሰዎች ቀጥላችሁ ማየት ትችላላችሁ። መልካም ጊዜ። Peace። ሳሚ ጭንቅላቱን ተፈንክቷል። ጭንቅላቱን ከመፈንከቱ የተነሳ ወደ ማስታወስ ይመለስ ሲሆን ወይም ደግሞ ያስታወስ ሲሆን ምን ታስባላችሁ? እኔ ግን በእርግጠኝነት ሆኜ የምነግራችሁ ሳሚ በፍጹም አያስታውስም። ምክንያቱም የተሰራለት ሕክምና እንዲህ በቀላሉ ወይም ደግሞ በዚች በቀላል ምት ነገሮችን ወደኋላ እንዲመለሱ ያደርጋል ማለት አልችልም። እናንተስ ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ወደ ድራማው ከመግባቴ በፊት የሁላችሁም ጥያቄ የሆነውን ወይም ደግሞ comment ላይ አብዛኞቻችሁ ስጠይቁኝ የነበረውን ጥያቄ ልመልስላችሁ። ህሊና ተከታታይ ድራማ በጣም ቆየ፣ ቶሎ ቶሎ ልቀቁልን ምናምን ምናምን እያላችሁ comment በጣም እያደረጋችሁልኝ ስለሆነ ይህንን ጥያቄያችሁን ልመልስላችሁ። ህሊና ተከታታይ ድራማ በዚህ ሳምንት የቆየ የመሰላችሁ የፕሮግራም ለውጥ ስለተደረገ ነው። ሐሙስ ነበረ post የምናደርገው፣ ወደ እሁድ ስለተመለሰ ነው። ስለዚህ ዘወትር እሁድ ከሰዓት በኋላ ታገኛላችሁ ማለት ነው በሳልቃን ዩቲዩብ ቻናል ላይ። ዘወትር ሐሙስ ደግሞ በእኔ ዩቲዩብ ቻናል ላይ ማስታወቂያ ወይም ደግሞ ቀጣዩ ክፍል እሁድ ከመለቀቁ በፊት ማስታወቂያ ቪዲዮ ወይም ደግሞ trailer እኔ ዩቲዩብ ቻናል ላይ ማግኘት ትችላላችሁ ማለት ነው። አሁን በደንብ ተግባብተናል። ስለዚህ ወደ ድራማችን እንመለስ። ህሊና በትላንትናው ክፍል በጣም አሳዛኝ ነበረ። በተለይ የቴዲ ብቸኝነት በማየቴ በጣም አዝኛለሁኝ። ህሊና ግን ከጎኑ መሆን ነበረባት ብዬ አስባለሁኝ። ህሊና ትልቅ ጥፋት አጥፍታለች። ምንም ፊት ባይሰጣት፣ ምንም እንትን ቢላት ከጎኑ ብትሆን በጣም ደስ ይለኛል። ያው ቴዲ አልፈለገም በእርግጥ፣ ለዛም ነው ህሊና የራቀችው። ቢሆንም ግን ይሄ ሁሉ መስዋዕትነት እየከፈለ ያለው ቴዲ በህሊና ምክንያት ነው። ስለዚህ እንደምንም ብላ ከጎኑ ብትሆን እኔ በጣም ደስ ይለኝ ነበረ። ብቸኝነት ተሰማው። ማንም የለም፣ ልጅ የለ፣ ምን የለ፣ ሚስቱ የለች። በቃ በጣም ያስጠላ ነበረ ቴዲ ጋር። በተቃራኒው ደግሞ በጣም ደስ ያለኝ የህሊና አባት ትላንትና ገዳም ላይ ሄዳ አግኝተዋለች። So በሱ ነገር በጣም ደስ ብሎኛል። እንግዲህ አሪፍ ትምህርት እንደተማርን ተስፋ አደርጋለሁ። አባቷ በጣም የሚያስተምሩ ገጸ ባህሪ ነው ያለውና ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። እሱም በማየቴ እኔ በጣም ደስ ብሎኛል። አዝናኝ የነበረው ጉዳይ የፍርድ ቤቱ ጉዳይ ነው። የፍርድ ቤቱ ጉዳይ እንዴት አዝናኝ ሆነ ካላችሁኝ ማንደፍሮን በቀላሉ እስር ቤት ውስጥ ማስገባት ይቻላል ወይ ብዬ ባለፈው ጠይቄያችሁ እኔም መልሼ recommend አድርጊያችሁ ነበረ። ማንደፍሮን በፍጹም እስር ቤት ልታስቀሩት አትችሉም። ጭራሽ ራሳቸው ላይ ነው በሽታ የሚፈጥሩት። ማንደፍሮ ሴቶቹን የሚያመጣው ራሱ ለባለስልጣናት ነው፣ ለትላልቅ ባለስልጣኖች ነው። ስለዚህ በቀላሉ ማንደፍሮን እስር ቤት ውስጥ ማስገባት አይቻልም፣ ፍጋት ነው። እንዴት ታዩታላችሁ እናንተ ብዬ አልፌው ነበረ። እንግዲህ እንዳልኳችሁ ሆኗል። ተፈርዶበታል፣ ግን ሹልክ ብሎ ወጥቷል። ሚኒስተሩ ጋር ደውሎ ወጣ። በቃ ቤተሰብ ነዋ፣ ምንም ማድረግ አይቻልም። እኔ ብያቸዋለሁኝ ባለፈው። ብቻ እሱ ነገር በጣም አዝናኝ የነበረ ጉዳይ ነው። አሁን ነው ከበድ ያለ ነገር ከፊት የሚመጣው። ምክንያቱም የማንደፍሮ መውጣት እያንዳንዱን ነገር ከበድ ያደርገዋል። ሰዎቹን ምስክሮቹ ይገደሉ ተብሏል። ዳኛው ብቻ ነው ይቅር የተባለው። በዚህ ነገር እንግዲህ እነ ህሊና ብዙ ኪሳራ ውስጥ ይወድቃሉ የሚል ሀሳብ አለኝ። እሱ ብቻም ሳይሆን ከዚህ በኋላ ማንም በማንደፍሮ ላይ እንዳይመሰክር እያስፈራራ ወይም ደግሞ ዛቻ ወይም ደግሞ ማስጠንቀቂያ ይሆናል ለሌሎቹም የሚል ሀሳብ ነው ያለኝ። ወደዛ ነው የሚወስደኝ። አለመውጣቱን ደግሞ እነ ህሊና አላወቁም። እሱ ወዲያው ነው የወጣው እኮ በቃ አልቆየም፣ ደቂቃ አልቆየም፣ ወጣ በጓሮ። ለማንኛውም ግን ማንደፍሮ በጣም ከባድ ከባድ። ሳሚያችን እንግዲህ ተፈንክታ ተኝታለች። ቅድም መግቢያ ላይ እንዳልኳችሁ ነው ሳሚ ያስታውሳል ወይ ብዬ ጠይቄያችኋለሁኝ። እኔም የራሴን ሀሳብ አስቀምጬላችኋለሁኝ። ሳሚ እንደዚህ በቀላሉ አያስታውስም። ምናልባት ስለተመታ ጤንነቱ ላይ ተጽዕኖ ሊፈጥር ይችላል። የራስ ህመም ምናምን ከዛ ጋር ተያይዞ ከሰሩለት ነገር ጋር ተያይዞ ሊመጣበት ይችላል እንጂ እንዲህ በአንዴ ወደ ድሮ ማንነቱ ወይም ደግሞ ሁሉን ነገር ወደ ማስታወስ የሚሄድ አይመስለኝም በፍጹም ማለት ነው። ይሄ ነገር ከሆነ ድራማው በቃ በቃ ማለት እኮ ነው። ከዚህ በኋላ ምንም ብዙ የምናየው ነገር ይኖራል ብዬ አላስብም። ስለዚህ ይሄ ነገር አይሆንም። የሳሚ እናት ቤት ደግሞ አሪፍ ነገር አይተናል። በተለይ ዶክተሩ የድሮ ፎቶዎቹን የድሮ የሚያስታውሱ ነገሮችን መረጃዎችን ይዛችሁ እሱን ማጨናነቅ እንዲያስብና እንዲቀበል ይሄ ሁሉ ለምን ተደረገ፣ ይሄን ሁሉ ለምንድን ነው እንደዚህ የሚነግሩኝ ብሎ እንዲያሰላስል እሱን ማስጨነቅ ነው ብሏል። እንግዲህ ይህን ነገር ካደረጉ ሳሚ ወደ ራሱ የሚመለስበት ወይም ደግሞ ዶክተር ጋር ሄዶ ለብቻው የሚታይበት ነገር ሊፈጠር ይችላል ብዬ አስባለሁኝ። ሁለት ነገር በተፈጠረውም እንግዲህ ሄዶ ለማንደፍሮ ተናግሯል። ጓደኛዬ ነህ ብላኛለች፣ ደግሞ ሳሚ ነህ ብላኛለች፣ ስዩሜ አይደለህም ብላኛለች። እንደገና ደግሞ እናት ተብዬዋ መታ ልጄ ሳሚ ነህ ብላኛለች። ስለዚህ ይሄ ሁሉ ነገር ምንድን ነው ብሎ ሄዶ ማንደፍሮን ጠይቆታል። ማንደፍሮ እንግዲህ ያው ታውቃላችሁ ማስመሰል ላይ አስመስሎ ሄዷል። ይሄ ግን የሚያዛልቀው አይመስለኝም። በተለይ ህሊናና እናቷ ይህንን ነገር በደንብ አጥብቀው ከሰሩ እዚህ ነገር ላይ እና የተለያዩ መረጃዎችን ለሱ ከሰጡት፣ የተለያዩ ፎቶዎችን የቀድሞ ፎቶዎችን ለሱ የሚያደርሱ ከሆነ ሳሚ ወደ መጠራጠር ውስጥ ይገባል፣ ራሱንም check ወደ ማድረግ ይሄዳል የሚል አመለካከት አለኝ ማለት ነው። ከዛ በዘለለ የሄኒ ጉዳይ ነው። ሄኒ ተንበረከከ። ሄኒ ግን አራዳ ነው፣ የምር አራዳ ነው። ማንደፍሮ እንደዚህ አይነት ስህተት አግኝቶ ማንንም ይቅርታ ሲያደርግ አይቼ አላቅም። ክፍል 1 ላይም አይቻለሁ፣ ክፍል 2 ላይም አይቼ አላቅም። ለመጀመሪያ ጊዜ ለሄኒ ብቻ ነው ይቅርታ ያደረገው። ተንበርክኮ ለመነው፣ ይቅርታ ያደረገው። ሰውዬውን ይዘህልኝና አለው። በቀጣይ ክፍል ይሄ ሰውዬ ሲያዝ ይሆን ወይስ አይያዝም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ ያለኝ ሀሳብ ይህንን ይመስላል። እናንተ ከኔ የተለየ ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ማስታወቂያ ሐሙስ በኔ YouTube channel ጠብቁ። እንዲሁም ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ሙሉ ቪዲዮ ወይም ሙሉ ድራማ እሁድ በሳልቃን YouTube channel ላይ ታገኛላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace። ሳሚና ህሊና በመገናኘታቸው ምክንያት ህሊና እውነቱን ስለነገረችው ሳሚ ውስጥ በጣም ትልቅ ጥርጣሬ ተፈጥሯል። አባቱ ጋር ሄዶ ጠይቆታል። ምን ብሎ? ያችኛዋ ፍቅረኛ ነኝ፣ ልጅም አለን፣ የልጅ እናት ነኝ ብላኛለች። አንደኛዋ ደግሞ እናት ነኝ ብላኛለች። ይሄ ነገር ምንድን ነው ብሎ አባቱን ጠይቋል። አባቱም ደግሞ ህሊና ቀንደኛ ጠላታችን ነች፣ ስለዚህ እሷ እያስመሰለች ነው ብሎ እየመከረው ይገኛል። በቀጣይ ክፍል ሳሚ አባቱን አምኖ ስራውን ይቀጥላል ከአባቱ ጋር ወይስ ደግሞ አባቱን ተጠራጥሮ ህሊናና እናቱን አምኖ ወደ ሆስፒታል ሄዶ ራሱን check ያደርግ ይሆን?
ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። አብዛኞቻችሁ comment ላይ ህሊና ተከታታይ ድራማ በዚህኛው ሳምንት በጣም ዘገየ ምንድን ነው ስትሉኝ ነበረ። ምንም የተፈጠረ ነገር የለም። የፕሮግራም ለውጥ እንዳለ ከዚህ በፊት በነበረው review ተናግሬያለሁኝ። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 1 ከተጀመረ ቀን ጀምሮ ሐሙስ ሐሙስ ነበረ ሲለቀቅ የነበረው። ከዚህ በፊት ግን ምዕራፍ 1 ሁሌ እሁድ 12 ሰዓት ነበር የሚለቀቀው። ስለዚህ የ view ለውጥ ስላለ ማለት ሐሙስ መልቀቅ ከጀመርን ጀምሮ እይታ በጣም ስለቀዘቀዘ ሁላችሁም ደግሞ ከዚህ በፊት የለመዳችሁት እሁድ እሁድ ስለነበረ ፕሮግራሙን ወደ እሁድ shift አድርገነዋል። ለዛ ነው የረዘመባችሁ። ስለዚህ ዘወትር እሁድ 12 ሰዓት ላይ ህሊና ተከታታይ ድራማ በሳልቃን ዩቲዩብ ቻናል ብቻ ማግኘት ትችላላችሁ። ከዚህ በፊት እንደምታውቁት በሀገሬ ቴሌቪዥን እንዲሁም ደግሞ በሀገሬ ዩቲዩብ ቻናል ላይም ማግኘት ትችሉ ነበረ። አሁን ግን ያ ነገር ቀርቷል። ህሊና ተከታታይ ድራማ ዘወትር እሁድ የምታገኙት ሳልቃን ዩቲዩብ ቻናል ላይ ይሆናል። ሐሙስ ሐሙስ ደግሞ በእኔ ዩቲዩብ channel intro ማግኘት ትችላላችሁ፣ ወይም ደግሞ ማስታወቂያ። ለምሳሌ የክፍል 7 ማስታወቂያ ቀጣይ ሐሙስ እኔ ዩቲዩብ ቻናል ላይ መጠበቅ ትችላላችሁ። በቴሌግራም ማየት ለምትፈልጉ ሰዎች ደግሞ ኖላዊ ተከታታይ ድራማ ብላችሁ እዛ ላይ ማየት ትችላላችሁ። 1300 ምናምን subscriber ያለው ቴሌግራም ቻናል አለ፣ እዛ ላይ መከታተል ትችላላችሁ። ህሊና ተከታታይ ድራማ ላይ በቀጣይ ክፍል ምን እንደሚፈጠር በአጭሩ ነግሬያችኋለሁኝ። እንዲሁም intro ቪዲዮ አይታችኋል። ስለዚህ አንዳንድ ጉዳዮችን ጨመር ጨመር ላርግላችሁና እስከ እሁድ ላቆያችሁ በሚለው ተመልሼ መጥቻለሁ። ምንድን ነው የምታወራው? ምንድን ነው እያልክ ያለው አትሉኝም comment ላይ። ለማንኛውም በህሊና ተከታታይ ድራማ በቀጣይ ክፍል ምን ሊፈጠር ይችላል? እስኪ የእናንተን ሀሳብ comment ላይ አስቀምጡልኝ። ሳሚ ከአባቱ ጋር ይሰራ ይሆን? ወይም ደግሞ አባቱን እየታዘዘ ይቀጥል ይሆን? ወይስ እውነቱን አውቆ ከነ ህሊና ጋር ይሰራ ይሆን? ምን ታስባላችሁ? እንደገና ደግሞ ቴዲ ተወግቷል። ቴዲስ ለክፉ ይደርስ ይሆን ወይስ ይድን ይሆን? ምን ታስባላችሁ? የቴዲ ጉዳይ በጣም ቀላል ጥያቄ እንደሆነ ተስፋ አደርጋለሁኝ። ቴዲ ምንም አይነት ጉዳት አይደርስበትም። በእርግጥ ተወግቷል፣ ሕክምና ያደርጋል፣ ይድናል። ከዛ ውጪ ለሞት የሚያደርስ ነገር የለም። ቴዲ ከሞተ ድራማው እጅግ በጣም አሰልቺና ደባሪ ድራማ ይሆናል። ስለዚህ ቴዲ አይሞትም። ምክንያቱም የህሊና ተከታታይ ድራማ ቅመም ነው። ቅመም ማለት ነው። በሙዚቃ ብትሉ በማጀቢያ ሙዚቃ ከጀርባ ያሉ background ኦች ላይ በጣም ብዙ ቦታ ቴዲ አለ። ስለዚህ ሊሆን አይችልም ነው እያልኳችሁ ያለሁት። ዱዱን ይወስዱታል። ዱዱ እዛ ከወንድሙ ጋር ይገናኛል። አብረው ጥሩ ጊዜ ያሳልፋሉ ብዬ አስባለሁኝ። ግን ከሆነ ጊዜ በኋላ ድጋሜ አባታችን ጋር እንሂድ ማለታቸው የማይቀር ጉዳይ ነው። እንዲሁም ደግሞ ከዚህ በፊት አንድ recommend ያደረግኳችሁ ነገር ነበረ። ማንደፍሮ ላይ ክስ ለመመስረት ብቁ ማስረጃ አግኝተዋል እነ ህሊና። ክሱን ከመሰረቱ ደግሞ ማን ክሱን እንደመሰረተ ያውቃሉ። ስለዚህ የቴዲ ልጅ ሊያሰቃዩ ይችላሉ። ክሱን ከመመስረታቸው በፊት ቀድሞ ልጆቹን ካልያዟቸው ወይም ደግሞ እነ ህሊና ከማንደፍሮ እጅ ካላወጡ በስተቀር ልጆቹ ማንደፍሮ ጋር ባሉበት ክሱን ከከፈቱ አስቸጋሪ ይሆናል። ምክንያቱም በልጆቹ ሊያስፈራሯቸው ይችላሉ የሚል ሀሳብ ነው ያለኝ። በቀጣይ የሚመጡ ክፍሎች ላይ እንደነዚህ አይነት ነገሮችን እናያለን እያልኳችሁ ነው ባጭሩ። እናንተስ ምን ታስባላችሁ? እስኪ በቀጣይ ክፍል ላይ ምን ሊፈጠር ይችላል የሚለውን ነገር ሀሳብ ካላችሁ ሀሳባችሁን comment ላይ እናንተ ማስቀመጥ ትችላላችሁ። ጥያቄም ካላችሁ ይቻላል አለሁኝ እያልኳችሁ ነው። እኔ ግን በጣም የናፈቀኝ አንድ ነገር አለ። ምንድን ነው አትሉኝም? የህሊና አባት እጅግ በጣም ናፍቀውኛል። ያው ያሉት ገዳም ነው። ስለዚህ ህሊና ከሳቸው ጋር ስትገናኝ እንዲሁም ደግሞ ቴዲ ከሳቸው ጋር ሲገናኙ ለማየት በጣም ጓጉቻለሁ። እውነቴ ነው፣ በጣም ናፍቀውኛል። የሳሚ እናት በምን መልኩ ሳሚን ልታግዘው ትችላለች? ማለት ወደ አይምሮ እንዲመለስ ወይም ደግሞ ሁሉ ነገር እንዲያስታውስ። አብዛኞቻችሁ የሳሚ እናት እዚህ ድራማ ላይ ምንም ጥቅም የላትም ስትሉ ነው የቆያችሁት። ለምን እንደሆነ ባላቅም እንደኔ review የሚሰሩ ሰዎችም ይህንን ነገር ሲያነሱ አይቻለሁኝ፣ ቲክቶክ ላይም ሲያነሱ አይቻለሁኝ። ነገር ግን የሳሚ እናት ብዙ አስተዋጽኦ አድርጋለች። ህሊና እዚህ ደረጃ እንድትደርስ ህሊና ተደራጅታ ገንዘብ ኑሯት እነዚህ ልጆች አደራጅታ ማንደፍሮ ለህግ ለማቅረብ እያደረገች ያለችው በሳሚ እናት ምክንያት ነው። ምክንያቱም የሳሚ እናት ጋር ያለው ሀብት ወይም ደግሞ የሳሚ እናት ያላትን ገንዘብ ወይም የተደበቀውን ገንዘብ ለህሊና አሳልፋ ባትሰጥ ኑሮ ህሊና ዛሬ እዚህ ባልደረሰች ነበር፣ መንገድ ላይ በቀረች ነበር። ስለዚህ ትልቅ አስተዋጽኦ አላት ማለት ነው። ከዛም በዘለለ ደግሞ የሳሚ መመለስ ወይም ደግሞ ወደ አይምሮ ለመመለስ ብዙ አይነት ጥረቶችን ታደርጋለች ብዬ ነው የማስበው። So ከዚህ በኋላ ብዙ ነገር ታያላችሁ፣ አትቸኩሉ እያልኳችሁ ነው። ነገር ግን ማንደፍሮ በቀላሉ የሚወድቅ አይነት ሰው አይመስለኝም። በቀላሉ ለህግም የሚቀርብ አይነት ሰው አይመስለኝም። አብዛኞቹ የእሱ ሰዎች የህግ ሰዎች ናቸው፣ ባለስልጣን ናቸው። ሴቶቹን የሚያመጣው ለህግ ሰዎች፣ ለባለስልጣን ሰዎች፣ ለትላልቅ ቦታ ላይ ላሉ ሰዎች ነው እና በቀላሉ እሱን መጣል ከባድ ይሆናል። ህሊና ተከታታይ ድራማ እንደ ምዕራፍ 1 ምዕራፍ 2 አጭር ሆኖ ይጠናቀቅ ይሆን ወይስ ደግሞ ረጅም ይሄድ ይሆን? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉን በንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። ከዚህ በፊት የነበረውን review ያላያችሁ ቀጥላችሁ ማየት ትችላላችሁ። መልካም ጊዜ። Peace። ሳሚ ህሊናን ያስታውሳታል በቀጣይ ክፍል ወይስ አያስታውሳትም? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን አንድ ነገር ልነግራችሁ እችላለሁ። ሳሚ ሙሉ ለሙሉ አይምሮ ተቀይሯል። ስለዚህ ሊያስታውሳት አይችልም። ምናልባት አይምሮ ላይ የሆነ እንደሚያውቃት ነገር ግን የት እንደሚያውቃት እንደጠፋባት እንደዛ አይነት ስሜት ሊሰማው ይችላል እንጂ መቼም አያስታውሳትም። ለማንኛውም እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ህሊና በባለፈው ክፍል በጣም አሳዛኝ የሆነ ነገር ነበር ያየነው። ቴዲና ህሊና በመጣላታቸው በጣም ቅር ብሎኛል። ቴዲ ደግሞ ልክ ነው፣ ምክንያቱም ይሰማዋል፣ ሰው አይደለ። ይሄ ሁሉ ነገር የተፈጠረውም ደግሞ በእሷ ምክንያት ነው፣ በህሊና ምክንያት ነው። እና በሁለቱ መጣላት በጣም አዝነን ነበረ። እንደገና ደግሞ ቴዲ ስለ ፍቅር እያሰበ በነበረበት time በጣም ያሳዝን ነበረ። ነገር ግን እዚህ ድራማ ላይ ቴዲ መገኘቱ ድራማው ሌላ level ውስጥ ነው የከተተው። ታውቃላችሁ ይህንን አይደለ? ምክንያቱም background ሙዚቃ በቃ ቴዲ ነው ያለበት እና እያንዳንዱ ነገሮች ማጀቢያዎቹ ምናምን በጣም ያምራሉ። ድራማውን በቃ ሌላ ከፍ አድርገውታል። ምናልባት ቴዲ እዚህ ድራማ ላይ ባይኖር ድራማው ምን ያህል ክፍተት እንደሚኖረው ማሰብ እንግዲህ ለእናንተ ልተውላችሁ። ለማንኛውም ግን በትላንትናው ክፍል እንዴት ነበረ? እናንተ እንዴት አያችሁት የትላንትናውን ክፍል? አሪፍ አገኛችሁት? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከዛ በዘለለ ወደ ማንደፍሮ ልምጣና ይሄ ማንደፍሮ የሚባለው ሰውዬ እንዴት እንዳስጠላኝ፣ የዝንጀሮ ፀጉር አድርጎ በቃ ተጫወተብን እኮ፣ በነፍሳችን ተጫወተ። አስጨነቅን እኮ guys፣ አስጨነቅን። ክፍል 1 ላይ አስጨንቆን ክፍል 2 ላይ ይሄ ሰውዬ እያስጨነቀን ይቀጥላል። ኧረ መላ ብሉት የሆነ ሰዎች፣ ኧረ መላ ብሉ፣ ኧረ ተውን እንዴ ፍቱና። አሁን ያለበት level ጭራሽ የሚደረስበት አይነት level አይደለም። ክፍል 1 ላይ ይሻላል። አሁን ክፍል 2 ላይ ሌላ level ነው ያለው። Guard ኦቹ ብትሉ የሚሰሩት ሰዎች ብትሉ ሌላ level ማለት ነው። ሌላ ታሪክ፣ ሌላ ጉዳይ ላይ ነው ያለ ነው። እነሱን አልፎ እሱ ጋር መድረስ ማለት እንግዲህ እኔ እንጃ ሳስበው ሳስበው ህንድ ፊልምም እየመሰለኝ ነው። የምሬን ነው። የህንድ ፊልም ጠላቶች ናቸው እንደዚህ ዋናው ጠላት ጋር ለመድረስ የማይቻል አይነት ነገር ነው እያየን ያለ ነው። ብቻ ድራማው level ኡ ማለት ከፍ ብሎ መታየቱ እንደዚህ በደንብ እንትን ማለቱ በጣም ደስ ብሎኛል። ግን ያው ከኛ አገር ጋር ስታነጻጽሩት አለ ወይ ለማለት እኔ ትንሽ ይከብደኛል። ምክንያቱም ያው እንደዚህ አይነት ነገር ስለማላቅ በሌላ ድራማም ቢሆን አይቼ ስለማላቅ ሊሆን ይችላል፣ እንግዲህ ሊኖርም ይችላል አላቅም። ወደ ህሊናና ወደ ሳሚ ወይም ደግሞ ወደ አዲሱ ስዩም እንመለስ። ህሊናና ሳሚ እንግዲህ ፊት ለፊት ተገናኝተዋል። ቅድም ጠይቄያቸዋለሁ፣ ያስታውሳሉ ወይ አያስታውስም የሚል ጥያቄ ጠይቄያቸዋለሁኝ። ምላሹንም ያው መግቢያ ላይ ሰጥቻቸዋለሁ። አያስታውሳትም ነው ያልኳችሁ። በፍጹም ያስታውሳታል ብዬ አላስብም። ምንም ያህል ጥሩ ጊዜ ቢኖራቸው፣ ጥሩ የፍቅር ጊዜ ቢኖራቸው ሁለቱ ያስታውሳል የሚል ሀሳብ የለኝም ሳሚ። ምክንያቱም ሙሉ ለሙሉ ነው አይምሮን የቀየሩት። ነገር ግን ቅድም እንዳልኳችሁ እንደ ህልም ወይም ደግሞ ህልም አይታችሁ አንዳንዴ ይህን ነገር የት ነበር ያየሁት የምትሉት ነገር የለም? ወይም ደግሞ የሆነ ሰው አይታችሁ ለምሳሌ ድራማ ላይ ሊሆን ይችላል፣ የሆነ ቦታ አይታችሁ በአካል ስታዩት ይህን ሰው የት ነበር ያየሁት አውቀዋለሁ ግን የማውቅበት ጠፋኝ የምትሉት አይነት ሀሳብ ገጥሟችሁ አያውቅም? ሳታስታውሱት በቃ ትቀራላችሁ በዛው ማለት ነው። ግን ልጁን ታውቁታላችሁ፣ የምታውቁበት ቦታ ጠፍቷችኋል። እንደዛ አይነት ሀሳብ ሊሆንበት ይችላል፣ ወይም ደግሞ እንደዛ አይነት አስተሳሰብ ውስጥ ሊገባ ይችላል ሳሚ ምናልባት። እሱንም ያልኳችሁ ያው ካላቸው ቅርበት የተነሳ በመሀላቸውም ካላቸው ፍቅር የተነሳ፣ ምክንያቱም ሳሚ በጣም የወዳት ስለነበረ ክፍል 1 ላይ ህሊናን በጣም ያፈቅራት ስለነበረ እንዲሁም ደግሞ እኔን ተይኝና ሂጂ ብሎ እሷን የሚያዳናት እሱ ስለሆነ ሙሉ ለሙሉ ድፍን አድርጎ ይረሳታል ማለት አልችልም።
ይህንን ነገር ነው የማስበው። እናንተ በምን ታስቡታላችሁ? ማለት ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ማንደፍሮ ህሊናን እንዲያመጣለት በህይወት እንዲያመጣለት ነው የፈለገው። ነገር ግን ህሊናን በዛ ሁኔታ ውስጥ ይዟት ይሄዳል ማለት ትንሽ ከበድ ይላል። ምክንያቱም እንዳያችሁት ሳሚ ራሱ ለምንድን ነው የምትከታተሉኝ ነው ያለው። ስለዚህ ነገሩን እንዳያውቁት ወይም ደግሞ ሌላ ጊዜ እሷን ለመያዝ ወይም እሷን ለመውሰድ እንዲሆን ነገሩን እያሸጋገረ ስለሆነ በቀጣይ ክፍል ህሊናን ይወስዳታል የሚል ሀሳብ የለኝም። So ህሊናን አይወስዳትም፣ አይይዛትም ማለት ነው ባጭሩ። ምክንያቱም አንደኛ አደባባይ ላይ ነው ያለው፣ ሁለተኛ ልጅቷ አብራት አለች። ስለዚህ አደባባይ ላይ በቀን በምን አይነት መንገድ ሊወስዳት ይችላል? ስለዚህ ስለማይቻል ነው ሀሳብ የቀየሩት። So እራሳቸው እየተከታተሉ ለምን ተከታተልሽኝ ብለው ያሉትም ለዛ ነው፣ ማለት ሳሚ እንደዛ ያለው ለዛ ነው። እና በቀጣይ ክፍል አትያዝም። እናም ደግሞ የነሱ ሰው መሆኗን ሙሉ ለሙሉ ህሊና ካወቀች ትጠነቀቃለች ብዬ ነው ማስበው። ቀጣይ ላይም እሷን ለመውሰድ እንደሆነ ይገባቸዋል ብዬ ነው ማስበው ማለት ነው። So እናንተ እስኪ በምን መልኩ ተረዳችሁት? ሀሳባችሁን አስቀምጡልኝ። በመጨረሻ ላይ ማነሳላችሁ ቴዲ ነው። ቴዲ ቅድም እንዳልኳችሁ በጣም አሳዘነኝ መጨረሻ ማለት ነው። ልጁን ፍለጋ የሚሄደበት መንገድ ምናምን ብቻ በጣም አሳዛኝ ነበረ። ነገር ግን የማይቻል አይነት አካሄድ ነው የሄደው። እኔ እንደኔ ከዚህ በፊትም recommend አድርጌያቸዋለሁ፣ ተናግሬያለሁኝ። ቴዲም ከነ ህሊና ጋር ሰልጥኖ ከነ ህሊና ጋር ተቀላቅሎ ከነ ህሊና ጋራ ነው እሱም ይህንን ነገር መቀላቀል ያለበት ብዬ ነግሬያቸዋለሁኝ። ልጁን እንደምንም ብለው ከማንደፍሮ እጅ አውጥተው ሁለቱን ልጆች ሰው የማያገኛቸው ማንም የማያገኛቸው ቦታ ወስደው አስቀምጠው ቴዲም ከነሱ ጋር ተቀላቅሎ ይህንን mission መስራት አለበት ብዬ ነው የማስበው። ልጁን ብቻ አምጥተው ለቴዲ ሰጥተው አሁንም ይሄ ነገር የማይካሄድበት ወይም ደግሞ ልጁን ለመውሰድ ሌላ ነገር የማያደርጉበት ምንም ምክንያት የለውም። So ይህንን ነገር ነው የማስበው። ቴዲም ይህንን ትግል ይቀላቀላል የሚል ሀሳብ ነው ያለኝ ማለት ነው በአጭሩ። ከዛ በዘለለ በሞተው ሰው ፈንታ ያቺ ለሊት ነው ሉሊት ነው የምትባለው። ኧረ የምን ሉሊት ነች? ለሊት ነች፣ ሊሊት ነች፣ ኧረ ሉላ ነች። ኧረ ምን ስሟ ራሱ አይያዝልኝም። እኔ ማንደፍሮ ነው የሚያውቅበት ስሟን፣ እኔ አልያዝ ብሎኛል። አማርኛ ነው ግን ስሟ በአማርኛ spelling አለው ይጻፋል ስሟ guys። ብቻ እሷ ሴትዮ እንዴት እንዳስጠላች ወይኔ ኬት እንዳመጧት አላውቅም። ክፍል አንድ ላይ የለችም፣ አላየናትም። ክፍል አንድ ላይ፣ ክፍል ሁለት ላይ የመጡ ሰዎች በቃ ሁሉም ጨካኝ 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 ጨካኝ፣ ደግሞ አይምሯቸውን ድፍን አድርገው ነው ጭክን የሚሉት። ማለት ትንሽ ህሊና የሚባል ነገር የለም፣ በጭራሽ የለም፣ አልፈጠረባቸውም። ድፍን ያለ ጨካኝ፣ በቃ ድፍን ያለ ማለት ነው። እዛ ጋር ሄዳ ትመረቃለች። Guys እንደዚህ መመረቅ ይቻላል እንዴ? ክፉ ስራ እየሰሩ ኧረ በስመ አብ፣ ምርቃቱ ራሱ እርግማን ነው የሚሆንባት። አሁን እነዛን የሚያካክሉ ልጆች ወስደው በቃ ሊጫወቱባቸው። አንዳንዴ ግን ከባድ ነው እውነት። ዝም ብላችሁ እስኪ እንደ ሰውኛ አስቡት። ድራማ ነው I know ይገባኛል፣ ግን ዝም ብላችሁ አስቡት። አይጠፋም እኮ እንደዚህ የሚያደርግ ሰው እኮ አይጠፋም guys፣ አይጠፋም። ስለዚህ አስቡት። ልጆቼ ጥሩ ቦታ ይደርሱልኛል ብሎ ቤተሰብ ይመርቃቸዋል። እነሱ እርግማን ነው እየወሰዱ ያሉት። ወይኔ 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 መጨረሻችሁ፣ ወይኔ መጨረሻችሁ ምን አይነት ሞት እንደሚሆን ወይ። ለማንኛውም በዚህ አይነት መንገድ ውስጥ ያላችሁና እያያችሁኝ ያላችሁ ካላችሁ በጊዜ ተመለሱ፣ መጨረሻችሁ አያምርም። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። እስካሁን ውዱ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ነገር ግን ቀጣይ ክፍል ወይም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 5 ሐሙስ 12 ሰዓት ላይ post እናደርግላችኋለን። እንዲሁም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 6 promo ወይም ደግሞ ማስታወቂያ ሰኞ በእኔ YouTube channel ላይ ታገኛላችሁ። በጣም ወዳችኋለሁ። መልካም ጊዜ። Peace። ህሊና ሳሚን አንበረከከችው። ወይኔ ይመቻት። የምር በቃ ህሊና አሁን ከተያዘች ጥሩ አይሆንም፣ ድራማው ያስጠላል እያልን ባለንበት time ህሊና ግን አንበረከከችው። እኔ በጣም ደስ ብሎኛል በሱ ነገር። በጣም የሚያሳዝነው ነገር ደግሞ የቴዲ መወጋት ፈተና በዛ እዛ ቤት እውነት ለመናገር። ለማንኛውም እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ህሊና ትላንት በነበረው ክፍል በጣም አስደንጋጭ የሆነ ነገሮች ተፈጥረዋል። አስደንጋጭ ስላችሁ በጣም አሳዛኝም አስደንጋጭ ማለት ነው። ሁለቱንም feel አድርገናል። የሚያስደነግጥ ነገርም ነበረ፣ የሚያሳዝንም ነበረ። ብቻ በጣም ያሳሰበን ጉዳይ የህሊና ጉዳይ ነበረ። ህሊናና ሳሚ ያው ተገናኝተው ነበረ። በተገናኙበት ጊዜ ያው መድኃኒት እንዳደረገላት አይተናል። ነገር ግን መድኃኒቱን በምን መልኩ ትቀይረዋለች፣ ይህም መድኃኒት ወስዳ ትያዛለች ወይ የሚለው ሀሳብ ሁላችንም ላይ ጫና ፈጥሮብን ነበር። ነገር ግን ህሊና ይህንን ነገር አሳልፈዋለች። ስለ ሰዎቹ በደንብ ታውቃለች፣ ምን እንደሚሰሩ በደንብ ታውቃለች። እያንዳንዱ እርምጃቸውን ታውቃለች። ምክንያቱም እነሱ ውስጥ ነው ያለችው። በተለይ ደግሞ ከእሷ ጋር የሚሰሩ ሴቶች እዛው እነሱ ውስጥ ናቸው። ከነማንደፍሮ ጋር የሚሰሩ ሰዎች ናቸው። የሚሰሩ ስላችሁ በጉልበታቸው የሚያሰሯቸው ሴቶች ናቸው እና ሁሉን ነገር ስለምታውቅ በቀላሉ ሳሚን በራሷ ቁጥጥር ስር ማስገባት ትችላለች። በቀጣይ ክፍል ሳሚ ምን ሊሰማው ይችላል ብላችሁ ታስባላችሁ? ምክንያቱም መያዟ ብቻ ሳይሆን ሁሉን እውነት የነበረውን እውነት ስትነግረው ነበረ እና አይምሮ ላይ ምን አይነት ነገር ሊፈጠር ይችላል? ሳሚ እውነት ያቅ ይሆን? ይህንን ነገር ይጠራጠር ይሆን? ህሊናን ያምናት ይሆን? አምኗትስ ከማንደፍሮ ተደብቆ ወደ ሆስፒታል ሄዶ ራሱን check ያደርግ ይሆን? ወይስ ደግሞ በገገማው ሄዶ ማንደፍሮን ይጠይቅ ይሆን? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ህሊና እንደምንም ብላ ሳሚን ወደ ራሳቸው ማምጣት ከቻለች ሳሚ በዚህ አቋሙ አሁን ባለበት ማንነቱ በጣም ይጠቅማቸዋል። ምክንያቱም አንደኛ አይፈራም፣ ሁሉን ነገር ማድረግ ይችላል። ስለዚህ በዚህ አቋሙ በጣም ይጠቅማቸዋል ብዬ ነው ማስበው። እንግዲህ እስኪ በቀጣይ ክፍል የምናየው ይሆናል ማለት ነው። ከዛ ውጪ በጣም አሳዛኝ የነበረው ነገር የቴዲ ጉዳይ ነው። የቴዲ ሁለተኛ ልጅም ሊወሰድ ነው። ያው እንግዲህ ቴዲም ተወግቶ ነው ድራማው የተቋረጠው። ቴዲ ይሞታል ብላችሁ እንዳታስቡ። ቴዲ መቼም አይሞትም። ቴዲ ከሞተ ድራማው በጣም አሰልቺና ቅጥ ያጣ ነው የሚሆነው። እውነት ለመናገር እኔ አሸከከኝ ገና ካሁኑ። አይሞትም። ሁለቱ ልጆች አንድ ላይ መሆናቸው ለልጆቹ ጥሩ ነው። ምክንያቱም ብቻቸው እንዳይሰማቸው፣ ብቸኝነት እንዳይሰማቸው ያደርጋቸዋል። ማንደፍሮ ልጆቹ ላይ ምንም የሚያደርገው ነገር አይኖርም። አንዱ ልጅ የእሱ ልጅ ነው ማለት የሳሚ ነው። አንደኛው ልጅ ደግሞ የቴዲ ነው። የሳሚ ልጅ ምንም ላያደርገው ይችላል። የቴዲን ልጅ ግን ምናልባት ሊጎዳ ይችላል። ሊጎዳ ይችላል ስላችሁ በምን አይነት መንገድ ነው? እሱ የሚወድቅ ከሆነ ክስ ከተመሰረተበት ልጆቹን እገላለሁ ብሎ ሊያስፈራራቸው ይችላል ነው እያልኳችሁ ያለሁት። ክስ መመስረት እንደሚችሉ ተናግረዋል። እሱ ክስ ቢመሰረትበት እኔ በጣም ደስ ይለኛል። ነገር ግን ይህንን ነገር እንዳይዘጋው ነው ማለት እጁ ረጅም ነው ሰውየው እንዳለ ከባለስልጣኖች ጋር ነው፣ ሴቶቹም ለባለስልጣኖቹ ናቸው እና ትንሽ ነገሩ ከበድ ይላል። ወደ ታች እንዳይመለሱ ብዬ ፈራሁኝ። ማለት ማንደፍሮ ሁሉን ነገር ሸፋፍኖ እንዳይጨርሰው ውስጥ ለውስጥ ብዬ በጣም ሰግቻለሁኝ። እስኪ እንግዲህ ያለውን ነገር በቀጣይ ክፍሎች አብረን የምናይ ይሆናል። እናንተ የትላንትናውን ክፍል እንዴት አገኛችሁት? በትላንትናው ክፍል ምን ተሰማችሁ? ህሊናና ሳሚ ሲገናኙስ ምን አይነት ስሜትን አስተናገዳችሁ በእናንተ ዘንድ በራሳችሁ ማለት ነው? ምክንያቱም ከምዕራፍ 1 ክፍል 1 ጀምራችሁ ያያችሁ ሰዎች ህሊናና ሳሚ ምን ያህል ቅርበት እንዳላቸው ከዛም አልፎ ደግሞ ልጅ በመካከላቸው ሁላ እስከመፈጠር የደረሱ ሁለት ልጆች ናቸው። በጣም የሚዋደዱ ሰዎች ናቸው እና በመገናኘታቸው ምን አይነት ስሜት ተሰምቷቸዋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በመጨረሻ ላይም ይሄ ሄኒ የሚባለው ልጅ እንዴት እንዳስጠላኝ ማለት ነው። ምዕራፍ 1 ክፍል 1 ላይ እኮ ሄኒ በጣም ጥሩ ልጅ ነበር የነበረው አይደል እንዴ guys? እኔ የማውቀው እንደዛ ነው። በቃ በጣም የዋህ ትሁት፣ ቴዲን የሚያግዘው ከቴዲ ጋር አብሮ የሚሰራ ተጫዋች አይነት ሰው ነበር የነበረው። ምንም አይነት ክፍተት፣ መጥፎ ፊት፣ መጥፎ ልብ፣ መጥፎ አይምሮ፣ መጥፎ አስተሳሰብ አልነበረበትም ጭራሽ ማለት ነው። ግን እንደዛ ሆኖ ከማንደፍሮ ጋር እንደሚሰራ ምዕራፍ 2 ላይ ስናቅ እኔ ከወን ያልኩት እኔ እንደውም አላመንኩም። ሰው አተው ነው እንዴ ይሄ በቃ አያስታውሱትም ብለው ምዕራፍ 2 ላይ ይሄንን ያመጡልን ብዬ በቃ ግራ ተጋባሁላ ማለት ነው። የምሬን ነው። ምዕራፍ 1 ላይ ምንም እኮ የሚያስታውቅ ነገር የለውም። አጠራጣሪ የነበረው ምዕራፍ 1 ላይ አንድ ጊዜ የእርቃን ፎቶ ሲያነሳ ነበር የሆነች ልጅ፣ እሱ ጋር ብቻ ነበር አጠራጣሪ የነበረው እንጂ ከዛ ውጭ ምንም አጠራጣሪ አይነት ነገር አልነበረም። በወቅቱም ፎቶዋን የተነሳችው ልጅቷ ፈልጋ ነው። ትዝ ይላችሁ እንደሆነ አባቷ መጥቶ ምናምን እዛ በጠመንጃ ያስፈራራቸው በሽጉጥ ያስፈራራቸው ጊዜ ማለት ነው። እሱ ብቻ ነው በቃ እንድትጠራጠሩ የሚያደርጋችሁ እንጂ ከማንደፍሮ ጋር ጭራሽ ይገናኛሉ ይተዋወቃሉ የሚል ነገር የለም፣ ወፍ ማለት ነው። እና በቃ በጣም አስጠልቶኛል። በጣም ነው ደግሞ የሚያሽቃብጠው። አንተ ብቻ አዘዘኝ። ኧረ በስመ አብ የጓደኛውን ልጅ እንደዚህ ማድረግ ብቻ ከባድ ነው። የመጨረሻ ማነሳላችሁ ሊሊት ጋር ነው። ሊሊት እንግዲህ ያው አሽቃብጣ ከሰፈር ሰዎች ልጆቻችሁን ላሳልፈላችሁ ብላ ገና ምንም የማያውቁ ልጆችን ይዛ መታ እንግዲህ ያው ጠፈራቸውን ምናቸውን ፏ አድርጉልኝ ብላለች። እንግዲህ የሁለት ልጆች ምንም በማያውቁ እንለወጣለን ብሎ ባሰቡበት መንገድ ህይወታቸው ሊበላሽ ነው። እንግዲህ እስኪ የሚሆነውን ነገር እናያለን። እሷ ራሷ እንዴት እንደምታስጠላ ወይኔ ወይኔ! እኔ እውነት ህሊና ተከታታይ ድራማ ላይ በቃ የሚያስጠሉ የሚያስጠሉ ሰዎች ብቻ ነው የበዙብኝ። ክፍል 1 ላይ እኮ ብዙ መልካም ነገር አይተናል፣ ብዙ ደስ የሚሉ ነገሮች አይተናል። ክፍል 2 ላይ ግን ጫን ያለው መጣ። ጫን ያለው ወይኔ በላቸው ማለት አሁን ነው። የምሬን እኮ ነው። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመረባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 6 ሐሙስ ወይም ደግሞ እሁድ የምንለቅላችሁ ይሆናል። እንዲሁም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ማስታወቂያ ሰኞ እና እሁድ በእኔ ዩቲዩብ ቻናል ጠብቁ። መልካም ጊዜ። Peace.